አሐዱ አምላክ አሜን። ክቡር አባታችን ቆሞስ መላከ አሜን ወመላከ ገነት አባ ገብረ ሥላሴ ይርሳው የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ የተከበሩ መጋቤ ምስጢር ዓለሙ ዋጋዬ የሐዲሳት የብሉያት መምህር፣ የተከበራችሁ ሊቃውንት፣ ካህናት፣ ምዕመናን ሁላችንን እግዚአብሔር ይባርከን። አኮኑ ኩሎሙ መላእክት መንፈስ እሙንቱ ይትፌነው ለሣህል ወለምሕረት ለእለ ሀለዎሙ ይረሱ ሕይወተ ዘለዓለም። ቅዱሳን መላእክት መንፈሳውያን ረቂቃን ናቸው አይደሉምን? እነሱ የዘላለምን ሕይወት ለሚወርሱ ሰዎች ከእግዚአብሔር ዘንድ የሚላኩ ናቸው። ሕይወትን ለሚሰጣቸው፣ ሕይወትን ለሚወርሱ፣ ዘላለማዊ የሆነውን ሕይወት ለሚወርሱ መምለካያነ እግዚአብሔር በሕገ እግዚአብሔር ወደ ጸኑ ሰዎች የሚላኩ ናቸው ይላል ዕብራውያን 1:16 ላይ ቅዱስ ጳውሎስ የጻፈው ነው። እንግዲህ በዛሬው ዕለት ሐምሌ 22 ቀን የምናከብረው ታላቁ መልአክ ከእግዚአብሔር ከሚልካቸው ከቅዱሳን መላእክት አንዱ ቅዱስ ዑራኤል ነው። ቅዱስ ዑራኤል፣ ቅዱሳን መላእክት በአጠቃላይ በዕለተ እሁድ የተፈጠሩ ሲሆኑ የሚሸነፉ አይደሉም፣ የሚያረጁ አይደሉም፣ የሚያፈጁ አይደሉም፣ የሚራቡ፣ የሚጠሙ፣ የሚደክሙ፣ የሚሸነፉ አይደሉም። ኃያላን ረቂቃን ናቸው ቅዱሳን መላእክት። ቅዱሳን መላእክት ልብስ፣ ምግብ የሚፈልጉ አይደሉም። እነሱ ምንጊዜ ከዘላለም እስከ ዘላለም ቅዱስ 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 ብለው እግዚአብሔርን ሲያመሰግኑ ያለ እረፍት ሲያመሰግኑ የሚኖሩ እግዚአብሔር የሚልካቸው የእግዚአብሔር ምስጋና ለእግዚአብሔር የሚያቀርቡ ታላል ናቸው እና ከእነዚህ ቅዱሳን መላእክት አንዱ ቅዱስ ዑራኤል ነው። ቅዱስ ዑራኤል ሁላችንን ይባርከን። እስኪ ዑራኤል በሉ፣ ሁላችሁም ስሙን ጥሩ። ቅዱስ ዑራኤል ይጠብቃችሁ። ቅዱስ ዑራኤል በሰላም ያክርመን ሁላችንን። ስለ ቅዱስ ዑራኤል በቅዱሳት መጻሕፍት የተጻፈ አለ። በመጽሐፈ ሄኖክ በምዕራፍ 6 ቁጥር 4 ላይ በመብረቅና በነጎድጓድ ላይ የተሾመው ዑራኤል ይለዋል። በመብረቁ በነጎድጓዱ፣ መብረቅ ነጎድጓዱ፣ መብረቁ እንግዲህ አገር እንዳያጠፋ አገሩን እንዳያፈርሰው ጸጥ የሚያደርገው ቅዱስ ዑራኤል ነው። አሁን ሌላ መብረቅ ሌላ ነጎድጓድ ያለ የሚያስፈራ፣ ከሚያስፈራ ነገር ይጠብቀን። ይሄ መልአክ እስቲ ይጠብቀን በሉ። አሁን ብዙ የሚጮህ ድምፅ አለ፣ እንደ ነጎድጓድ የጥይት ድምፅ አለ እኮ በዘመናችን። ከዚህ አውጣት ኢትዮጵያ። ቀጥልና በዚሁ በምዕራፍ 6 ቁጥር 11 ላይ ሄኖክ ሲናገር የሚረዳኝና የሚመራኝ ዑራኤል ነው ይላል። የሚረዳኝና የሚመራኝ ዑራኤል ነው። ሁላችንን ይርዳን። ሁላችንን በስራችን በሕይወታችን ነው ይምራን። ነቢዩ ሄኖክ የሚረዳኝና የሚመራኝ ያለው ሄኖክ በኦሪት ዘፍጥረት በምዕራፍ 4 እንደተጻፈ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔርን ደስ ስላሰኘው እግዚአብሔር ከሞት ሰወረው ነው የሚለው። ከሞት ሞት እንዳያገኘው አደረገው። ወአስመሮ ሄኖክ ለእግዚአብሔር ወፈለሰ ውስተ ገነት ይላል እና ሄኖክ በገነት አጠገብ 7 ዓመት በዚያ ነበረ ይላል መጽሐፈ ሄኖክ። እና ሄኖክ በገነት እግረ ገነት ሳለ ዑራኤል ነው። ዑራኤል ለሄኖክ ዘአርአዮ ትእምርተ አምሳልኪ ቤተ ነድ ዘመብረቅ ጠፈራ ወኅብራ በረድ ይላል። ሄኖክን ዑራኤል ከእግረ ገነት እንግዲህ በገነት እሱ ምድራዊ ነው፣ ስጋዊ ነው። በገነት አጠገብ ሳለ ሄኖክ በክንፎቹ ላይ አድርጎ አሳፍሮ ተድላ መንግስተ ተድላ ገነትን፣ ዓለመ መንግስተ ሰማያትን፣ ዓለመ ገነትን፣ ገሃነመ እሳትን በሙሉ ዓለመ ሰማያትን አሳይቶ በክንፎቹ ተሸክሞ አሳፍሮ ገነት ሄኖክን ያገባ ቅዱስ ዑራኤል ነውና ከዚህ ክፉ ዘመን እናንተንም ያሻግራችሁ ገነት ያግባችሁ። እስቲ ዑራኤል በሉታ። ዑራኤል ስሙን ጥሩ። ታላቅ መልአክ ነው ዑራኤል ምእመናን። ቅዱስ ሄኖክን የረዳ በክንፉ ላይ አድርጎ አክብሮ ሸፍኖ ገነት ያገባ። እንዲያውም እንዲህ ይላል በዚህ በራእየ ዮሐንስ በምዕራፍ 6 ላይ ከሄኖክ ክንፍ ላይ ሆኖ፣ ማለት ከኡራኤል ክንፍ ላይ ሆኖ ሄኖክ አንዲት ነፍስ ስትጮህ ሰማ ይላል። ዛ መንፈስ ዘመኑ ዛቲ ዛ መንፈስ ዘመኑ ትጸርሕ ወትሰኪ እስከ አመ ይትሐጐሉ ደቂቁ ለቃየል እምገጸ ምድር። ያቺ የምትጮኸው ነፍስ የአቤል ነፍስ ናት። ደቂቀ ቃየል ከምድረ ገጽ እስከሚጠፉ፣ በንፍር ውሃ እስከሚጠፉ ድረስ ትከሳለች። ደም አፍሳሾች ይከሰሳሉ። ደም አፍሳሾች በእግዚአብሔር አስነዋሪዎች ናቸው። አሁን ሰው የሚገደልበት ዘመን ነው። ኡራኤል ለሄኖክ የነገረው ደም አፍሳሾች ይፈረድባቸዋል ነው ያለ። እግዚአብሔር ከደም አፍሳሾች ይጠብቀን። ሄኖክን የረዳ ቅዱስ ኡራኤል ነው። ቅዱስ ኡራኤል ሌላ ደግሞ በብሉይ ኪዳን ዘመን እስራኤላውያን በተለይ ዛሬ ይሄ ነው የትናንትና ነው ሐምሌ 1 ቀን የተፈጸመው። እንግዲህ እስራኤላውያን ከባቢሎን ፈልሰው በባቢሎን ሳሉ፣ ከኢየሩሳሌም ፈልሰው በባቢሎን ሳሉ ኢየሩሳሌም ጠፍታ ሕዝቡ ተበትኖ ፈርሶ አገሩ እንዳልሆነ ሆኖ በሕዝቡ ኃጢአት ነው። እስራኤላውያን እግዚአብሔርን ጣዖት ስለሚያመልኩ እግዚአብሔር ስለሚቆጣ ኢየሩሳሌምን ባድማ አድርጎ ለሌላ ይሰጣታል እና በዚሁ መሰረት ኢየሩሳሌም ጠፍታ ባድማ ሆና መጻሕፍተ 46ቱ መጻሕፍተ ኦሪት ጠፍተው ከሰው አይምሮም ከጥፈት ላይም ከሰው አይምሮም ጠፍተው ሳለ ዕዝራ ሱቱኤል የተባለው ትልቁ ነቢይ የኢየሩሳሌም መፍረስ፣ የቅዱሳት መጻሕፍት፣ የሙሴ መጻሕፍት፣ የነቢያት መጻሕፍት ከሰው አይምሮ መጥፋት በእነዚህ እያዘነ 40 ቀን ሙሉ ሲጾም ሲጸልይ የእግዚአብሔር መልአክ ቅዱስ ኡራኤል ወደ ዕዝራ ተላከ። ወደ ዕዝራ መጣና ጽዋ እሳት አጠጣው ይላል። አፍልሆ ታውቃለህ? አፍልሆ የሚባል አለ በተማሪ ድሮ በእኛ ልጅነት ቀለም እንዲገባ አፍልሆ በመምህራን የሚያደርጉት አለ ጸልየው እና አፍልሆ ጽዋ እሳት ለሄኖክ አጠጣው እና ሄኖክን ኡራኤል ጽዋ እሳት እሳት ነው። በትንቢተ ኢሳይያስ በምዕራፍ 6 ቁጥር 8 ላይ ብትመለከቱ ኢሳይያስ ሲናገር አፌ ለምጣምና ጎልዳፋ ሁኜ ነበረ፣ ሱራፊ መልአክ በጉጠት እሳት አጎረሰኝ ይላል መጽሐፍ ቅዱስ ራሱ። በጉጠት እሳት ሲያጎርሰኝ ለምጤ ጠፋ፣ ጎልዳፋው ምላሴ ተፈወሰ ይላል። እግዚአብሔር ይፈውሳችሁ ሁላችሁ። እና ቅዱስ ኡራኤል ዕዝራን ጽዋ እሳት ሲያጠጣው ጠፍተው ከሰው አይምሮ ከጥፈት ላይ ከወረቀት ላይ ጠፍተው የነበሩት ከዘፍጥረት ጀምሮ መጻሕፍተ ኦሪትና መጻሕፍተ ነቢያት በነቢዩ ዕዝራ ሱቱኤል አእምሮ ሰተት ብለው ገቡ። እውቀት ተገለጸለት፣ ማወቅ ተሰጠው። 46ቱ መጻሕፍተ ኦሪትን ለልጆቻቸው ትምህርት ይግለጥላቸው ቅዱስ ኡራኤል። እስቲ ኡራኤል በሉታ። እነዚህ አብረውን የተቀመጡ ትንንሽ ሕፃናት አሉ። ለእነዚህ ሕፃናት ቅዱስ ኡራኤል ማስተዋል ይስጥልን። እስቲ አሜን በሉት። ለሁላችንም ይስጠን። አሁን ማስተዋልና ጥበብ ሰጠው ነው የሚለው። ጽዋ እሳት ሲሰጠው ማስተዋል። አሁን የጎደለ በእኛ ዓለም በእኛ ሀገር ማስተዋል የሚባል ዝም ብሎ ቀርቶ ብቻ ነው። በእውነቱ ማሰብ የለም፣ ማስተዋል የለም። እርስ በርስ መባላት፣ መፋጀት፣ መጋደል። እግዚአብሔር ማስተዋሉን ይስጠን የቅዱስ ዑራኤል አምላክ እና ማስተዋል ሰጠው በቅዱስ ዑራኤል ተራዳይነት። ከዚህ በኋላ 46ቱ መጻሕፍተ ኦሪትን ቀን ቀን ጸሐፍት ሲጽፉ ይውላሉ። ማታ ማታ እያሰናዳ 46ቱ መጻሕፍተ ኦሪትን ያጻፈ የገለጠ ቅዱስ መልአክ አሁንም ሀገራችንን ይጠብቅልን። ይሄ በኦሪት ካደረጋቸው ትልቁ ትንሾች ነገሮች ናቸው። ቅዱስ ዑራኤል ደግሞ ሌላ ጌታ ወደ ምድረ ግብፅ በተሰደደ ጊዜ ድርሳነ ዑራኤል ራሱ የሚናገረው እመቤታችን ከጌታ ከልጇ ከመድኃኔዓለም ጋራ ከዮሴፍ ከሰሎሜ ጋራ በምድረ ግብፅ ሳሉ ጌታ ወደ ኢትዮጵያ ይባርክ ነበረ። አሁንም ይባርከን ሁላችን መድኃኔዓለም። ሕፃኑ ሲባርክ እመቤታችን ምንድን ነው የምትባርክ አለችው። እንሄዳለን፣ ይቺ ያንቺ ርስት ናት ብሎ ደመና፣ አሁን ደመና ይታያል። ብሩህ ደመና ሕፃኑ ክርስቶስ አምላካችን ጠራት። ደመናይቱ መጣች፣ ሰፈፍ ብላ እንደ ሄሊኮፕተር ከጌታ ፊት መጣች። በዚህ ደመና ላይ እመቤታችን፣ ዮሴፍ፣ ሰሎሜ ጌታ ሆነው ቁጭ አሉ።
ደመናይቱ ታዘዘች፣ ወደ ኢትዮጵያ መጣች። በደመና ዑራኤል ላዩ ላይ ክንፉን ዘረጋ፣ ከደመናዋ ላይ ክንፉን ዘረጋ፣ ደመናዋ ላይ የእመቤታችን አሽከር ሆኖ ደመናይቱ ላይ ክንፉን ዘርግቶ እግዚአብሔር ኢየሱስ ክርስቶስ ከእናቱ ጋር ወደ ኢትዮጵያ ሲመጣ በዋልድባ ምድር ላይ አንጻር ደመናዋ ስትደርስ ደመናይቱ እንድታርፍ ጌታ አዘዘ። ዋልድባ ደመናይቱ አረፈች። ኋላ ዋልድባ ላይ ይሄ ቋርፍ የሚባለውን አሁን የዋልድባ መነኮሳት የሚመገቡትን ባርኮ የኋላ ልጆችሽ በጸሎተ ማርያም የሚማጸኑሽ የሚመገቡት ነውና ይህን ብይ ብሎ ባርኮ ሰጥቷታል እናታችን። ዋልድባን ባርኳታል። ያን ጊዜ ነው ዋልድባን የባረከው ጌታ። ዑራኤል ቆሞ ነው የተባረከች ዋልድባ። ዑራኤል በክንፉ ዘርግቶ ነው ቅዱስ ዑራኤል። እና ከዚያ ወደ ጣና ቂርቆስ ሄደች እመቤታችን ከልጇ ጋራ ከዮሴፍ ከሰሎሜ ጋራ በጣና ቂርቆስ እመቤታችን ያረፈችበት ይታያል። ጣና ቂርቆስ ብትሄዱ ገዳማት ብትጎበኙ፣ ከዚያ ከጣና ቂርቆስ የጣና ደሴትን በብሩ ባርከዋለች እመቤታችን ከልጇ ጋራ በኪደተ እግር ቀድሰዋለች። ወደ አክሱም ሄዳ እመቤታችን ጌታ ከታቦተ ጽዮን ላይ እመቤታችን እግዝእትነ ማርያም ከኡራኤል ክንፍ ላይ ቁጭ አለች ነው የሚለው እኮ እመቤታችን ከኡራኤል። ሚካኤል መልአክ በክነፍ ጾራ ይላል። ሚካኤል እመቤታችን በክንፉ ተሸከማት ይላል። ፋኑኤል የተባለ መልአክ ደግሞ ወደ ቤተ መቅደስ ስትገባ ብድግ አድርጎ ክንፉ ላይ አስቀምጦ ጽዋ ሕይወት ጽዋ ህብስተ ሕይወት መግቦ ወደ ቤተ መቅደስ እንድትገባ ያደረጋት እመቤታችን። ኋላ ደግሞ ዑራኤል ክንፍ ላይ አክሱም ላይ ዑራኤል ክንፍ ላይ ቁጭ ብላ ጌታ ከታቦተ ጽዮን ላይ ሆኖ ጌታ የሰጣት ቃል ኪዳን ኢትዮጵያ ይቺ ለምለም መሬት ይቺ ለምለም ርስት ያንቺ ትሁንሽ፣ እስከ ህልቀተ ዓለም የሚነሱ ኢትዮጵያውያን ልጆችሽ ይሁኑልሽ። እስቲ አሜን በሉት ያደርገን። እንዲህ አሁን ነው እኮ ያልጠፋ ነው ምእመናን። አሁን በእውነቱ እንደዚህ እንደ ውሸቱ ብዛት እንደ ተከፋፍሎ ቡድን ተለያይቶ ቁም ስቅላችን እንደሚያሳየን ብዛት እንጠፋ ወጥተን አንገባም ነበር። እመቤታችን ናት የእሷ ቃል ኪዳን። ኢትዮጵያ የ3000 ዘመን ነፃነት የሚባል የጉልበት አይደለም፣ የውሸት የፖለቲካ አይደለም፣ ምስቅልቅል ድስኩር አይደለም። ኢትዮጵያን የሚጠብቃት የእመቤታችን ቃል ኪዳን ይጠብቀን በሉ እስቲ ምእመናን። አሁንም ያውጣን ወላዲተ አምላክ። ሀገራችን የገባውን ጋኔን የሚያፋጀንን ጋኔን እግዝእትነ ማርያም በጸሎቷ ወዲያ እንደ በእውነቱ ወዲያ ታባርልን ታውጣልን እና ጌታ በታቦተ ጽዮን ላይ ሆኖ ኢትዮጵያን በቃል ኪዳንነት ስትቀበል ዑራኤል ክንፉን ዘርግቶ ዘምሯል። ዑራኤል አሜን ብሏል። ዑራኤል እኮ ኢትዮጵያ ርስትሽ ናት ስትባል ቅዱስ ዑራኤል ይሁን ይሁን ብሎ ቅዱስ ዑራኤል የዘመረበት ክንፉ ላይ አስቀምጦ የተቀበልና ቅዱስ ዑራኤል እንግዲህ ይህን ያደረገ ነው። ሌላው ቅዱስ ዑራኤል በዘመነ ሐዲስ ደግሞ ጌታ ኢየሱስ ክርስቶስ በዕለተ መስቀል በዕለተ ዓርብ በቅዱስ መስቀል ላይ ሲሰቀል አመ 20 ወዑራኤል መልአክ አመ 27 ለወርኃ መጋቢት ነዝኀ ደመ እግዚእነ ወቀደሰ ኩሎ ዓለመ። ጌታ ኢየሱስ በቅዱስ መስቀል ላይ እጆቹ እግሮቹ በብረት እሾህ ሲወጉ፣ ጎኑ በጦር ሲወጋ ጌታ ደሙን ቅዱስ ዑራኤል በጽዋዐ ብርሃን ተቀብሎ ዓለምን ረጨው ነው የሚለው። በደመ ክርስቶስ ዓለምን የቀደሰ መልአክ ይቀድሳችሁ። ዓለምን ያከበረ መልአክ ያክብራችሁ። መስቀሉን ስታዩት ዑራኤል አለ ክንፉን ዘርግቶ መስቀሉ ስር። ምእመናን፣ ምንጊዜም ከክርስቶስ መስቀል ስር የማይለይ የሚረዳ ታላቅ ርኅሩህ መልአክ፣ ፈጣን መልአክ ዑራኤል በላ ሁላችሁ ዑራኤል በሉ። ፈጣን መልአክ ቅዱስ ዑራኤል። በእውነት ቅዱስ ዑራኤል ጌታ በተሰቀለበት ዕለት ታዝዞ ይላል ጤፉት፣ መጽሐፈ ጤፉት የምትባል አለች ግሸን። እኔ አንድ ሽማግሌ ጳጳ አሁንስ በጣም አረጁ፣ አቡነ አትናቴዎስ የሚባሉ ግሸን እጅ ና አንብልኝ ብለው ያው ግዕዝ ስለማውቅ በግዕዝ የተጻፈች አንብብ ሌቱ 2 ቀን ሌሊት አንብበናታል ከጳጳሱ ጋር የምትለው ጌታ በተሰቀለበት ዕለት ቅዱስ ዑራኤል ታዝዞ ግሸን መጥቶ ይላል የግሸንን መሬት በደመ ክርስቶስ መስቀሉ የሚቀመጥባትን በደመ ክርስቶስ እሱ በእሳታዊ እጁ ዳሶ በደሙ አተማት ይላል። ይባርካችሁ እናንተ። ግሸን ላይ ተገልጧል እኮ ቅዱስ ዑራኤል በአካል ነው ብላችሁ በረድኤት ሳይሆን በአካል ኢትዮጵያ ላይ ክንፉን ዘርግቷል ቅዱስ ዑራኤል በአካል። ከእመቤታችን ስትመጣ ክንፉን ዘርግቶ የመጣ ጌታ በተሰቀለበት ዕለት ደሙን ሲረጭ ግሸን ላይ መጥቶ የግሸንን አምባ በደመ ክርስቶስ ያተመ ያከበረ ይህ መልአክ ሁላችሁን ያክብራችሁ ይጠብቃችሁ። ሌላው ምዕመናን ቅዱስ ዑራኤል በሀገራችንም ላይ በተደጋጋሚ ክንፉን የዘረጋ መልአክ ከንጉሱ ከአፄ ገብረ መስቀል ከቅዱስ ያሬድ ከአቡነ አረጋዊ ጋራ ሁኖ ከአክሱም ተነስተው ቅዱስ ያሬድ አቡነ አረጋዊ ወደ ደቡብ ጎንደር ሄደው ዙር አምባን አፄ ገብረ መስቀል ሲያንጹ ቅዱስ ዑራኤል አብሮ ክንፉን ዘርግቶ ከአባቶቻችን ጋር ኢትዮጵያን የባረከ አሁንም ክንፉን ይዘርጋልን። እስቲ ክንፍህን ዘርጋልን በሉ። በእውነት ቅዱስ ዑራኤል የኢትዮጵያ ነገስታት ከአርብሃ ወአጽብሃ ዘመን ጀምሮ እስከ ቀዳማዊ ግርማዊ አፄ ኃይለ ሥላሴ ዘመነ መንግስት ድረስ የነበሩት ኢትዮጵያውያን መሪዎች ቅዱሳን ስለነበሩ ቅዱስ ዑራኤል ባርኳቸዋል፣ ረድቷቸዋልና እኛንም ይባርከን። እንግዲህ ሚካኤል ዛሬ ቅዱስ ዑራኤል ለዕዝራ ሱቱኤል ጽዋዐ ልቡና የሰጠበት ዕለት፣ ቅዱስ ዑራኤል በትናንትናው ዕለት ነው። በእርግጥ ሐምሌ 21 ቀን ነው የሚለው ድርሳኑ የሚሰራው እንደዚያ ነውና ይህ መልአክ እግዚአብሔር ሁላችንን ይጠብቀን። በመጨረሻ የምነግራችሁ በትንቢተ ዳንኤል በምዕራፍ 10 ቁጥር 3 ጀምረን ስናነብ እንዲህ የሚል ቃል አለ። ዳንኤል ነው ሱባኤ ገብቶ 3 ሳምንት ሙሉ ሱባኤ ገብቶ አሁን ፍልሰታ መጥታለች። ለሱባኤው ያድርሰን። ሰለቻችሁ? ለሱባኤው ያድርሰን። ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምረን 10 ነው፣ 10:3 ጀምረን ስናነብ እኔ ዳንኤል 3 ሳምንት ሙሉ ስጾም ስጸልይ ነበረ። በሶስተኛው ሱባኤ መጨረሻ ላይ ይላል ዳንኤል፣ መጽሐፍ ቅዱስ ነው የሚናገረው፣ ወገቡን በወርቅ ዝናር የታጠቀ ወቅኑት ሐቌሁ በወርቀ ቄፋዝ ይለዋል ግዕዙ። ወገቡን በወርቅ ዝናር የታጠቀ እደዊሁ ወእገሪሁ ከመ ብርት ርሱን፣ እጆቹ እግሮቹ የጋለ ብረት የሆኑ፣ መልአኩ ተፈጥሮ እሳት ስለሆነ እጆቹ እግሮቹ እገሪሁ እዴሁ ወእገሪሁ ከመ ብርት ርሱን ነው የሚለው፣ የጋለ ብረት የሆኑ፣ ወአዕይንቲሁኒ ከመ ነበልባለ እሳት፣ ዓይኖቹ እንደሚንቀለቀል እሳት የሆኑ ይላል። ወድምፁኒ ከመ ድምፁ እንደ ክረምት ነጎድጓድ እንደ ብዙ ሕዝብ ድምፅ የሆነ እፊቴ ቆሞ ነበረ ይላል። እፊቴ ቆሞ ሳየው ወእምግርማሁ ወደቅኩ ውስተ ምድር፣ ከግርማው የተነሳ ወደ መሬት ወደቅኩኝ። አንሥአኒ ወገሰሰኒ ወአቀመኒ በእገርየ፣ ከወደቅኩበት ዳሰሰኝ፣ ቀጥ አድርጎ አቆመኝ ይላል። መልአኩን እኮ አይቶት ነው ቅዱስ ነቢዩ ዳንኤል። አሁን ከወደቅኩበት ዳሰሰኝ ይላል። ዑራኤል ይዳሳችሁ። እስቲ አሜን በሉት። ዑራኤል ይዳሳችሁ። ከወደቅኩበት አነሳኝ። አሁን ያልተዝለፈለፈ faint ያልነቀለ ኢትዮጵያዊ ያለ አይመስለኝም። ትንሽ ነገረኞች፣ ውሸተኞች፣ ፖለቲከኞች ገንዘብ ሊያገኙ ይችላሉ። ግን አሁን እኛ በችግር ውስጥ ነው ያለነው እና ሁላችን የወደቅንበት ዘመን፣ ሁላችን faint የነቀልንበት ዘመን ስለሆነ መልአኩ ከወደቅኩበት ዳሰሰኝ፣ ቀጥ አድርጎ አቆመኝ ነው እኮ የሚለው። በእውነቱ 10:18 ላይ ቀጥ አድርጎ ወድቀናል፣ ምዕመናን ወድቀናል። ይህ ውሸቱ ውሸት ገፍትሮ ገፍትሮ ከየትም ማባሪያ በሌለው ድስኩር ሁላችን ተምታተን ተጣልተን ተባልተን ያለንና ይህ መልአክ ከወደቅንበት ያንሳን፣ ይዳሳችሁ። እስቲ አሜን በሉ። እስቲ ተነሱ ሁላችሁ፣ ይዳሳችሁ። እስቲ ዑራኤል በሉት ምዕመናን። በእውነቱ በዛሬው ዕለት ይሄ መልአክ በእውነት ይህንን እንደ ነጎድጓድ የሚጮኸውን ጦርነት፣ ይሄ እንደ መብረቅ የሚያጓራውን ጦርነት፣ ይህንን የጦርነትና የክፋት የውሸት ይሄ የአሉባልታ ማለቂያና መጨረሻ የሌለው ይህንን እርጉም ነገር ሁሉ ቅዱስ ዑራኤል ያስታግስልን። እስቲ ያስታግስልን በሉ ምዕመናን፣ እንደው ያስታግስልን። እንደው መስከረምን ከጦርነት ጋር አንቀበለው፣ 2018ን ከሰላም ጋር። እንዲህ መልአክ አይሰማንም። እስቲ ዑራኤል በሉታ። እንዲያው ዑራኤል በጦርነት ልናረጅ ሆነ እኮ ምዕመናን፣ በጦርነት በመፋጀት በመባላት በቡድን ተከፋፍሎ ዝም ብሎ እንደ ብልጣብልጥነት መጨረሻ ቁም ስቅላችን ያሳየናል። እንዴና እግዚአብሔር ከሁላችን ጋር ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሜን። እንግዲህ ምዕመናን አባት